አፈር ብላ፣ አፈር አፈር አስበላ።
ተረጋጉ፣
አንተ ልጄን አንተ ወራዳ።
መጨረሻ ይሄ ይሁን። ለነገሩ ይበለኝ ይበለኝ፣ የእጄን ነው ያገኘሁት። ጨመረ ትንሽ አንዳንዴ መጠጦችም እንወስድ ነበረ ስንዝናና ምን ስንል የሆነ ስህተት ብቻ የተፈጠረ ስህተት አለ። ያው ለአንተ ነው እኔ የነገርኩት፣ በሚስጥር ያዝልኝ፣ በሚስጥር ያዝልኝ።
እኔ ብሰማውም ሚስጥር አይደለም። ስለዚህ ከእሱ ጋር ስላልታስማማችሁ ለበቀል ብለሽ ወንድሙን አገባሽ ማለት ነው።
ያው
የዓለማችን ዲያብሎስ ነጭ ልብስ ለብሶ አጠገባችሁ የተቀመጠ ቢኖር እሷ ናት። የእውነት ነው የምላችሁ።
አንቺ ነሽ እኔን ባለሀብት ያደረግሽኝ። ምን ያልሽኝ? እየዞርሽ ባለሀብቶቹ ጋር ትተኛለሽ ማለት ነው። ያንተ ልጅ ናት ነው የተባልኩት።
የኔ ልጅ እኔ ብሞት ይሻለኛል።
እባክሽ አባትሽን እባክሽ ይዘናቸው
የሚባለውን ነገር እንተው።
እንዳትቀጂው፣ ዲኤንኤኑ መገለጽ አለበት።
አንቺ ምንድን ነው ቆይ አሁን ስጪውና
ከመቶ ምን ያህል እንደሆነ የምናውቅበት አሁን አይደል? የአቶ ተስፋዬን የዲኤንኤ ውጤት እገልጻለሁ። ከመቶ ተረጋጋ።
ምን ማለት ነው? ምን ማለት ነው?
እንደ ሰይጣን መታ ቤቱን እንዲህ ምስቅልቅልቅል ያደረገችው ሰይጣን። እኔ ከሰይጣን የማትተናነስ ልጅ ነች። በጣም ነው የምጠላሽ።
አሁን ትናገር፣ ችግር
በጣም ስለምታ የሆነ
ያጠፋሽውም ነገር ካለ አለ አይደለ? እሱ በኋላ እንወስናለን።
እሷ ምንም ምንም በቃ የሴጣን ቁራጭ ናት። ምንም ከማድረግ ወደኋላ የምትል አይነት ሴትዮ አይደለችም። እንደ ትልቅነቷ የምትኖር አይነት ሴት።
እግዚአብሔር ይስጥልኝ። በመጀመሪያ ይሄን ዊልቸር ገዝታችሁልኝ ያው እግሬን በአግባቡ በደንብ እንዲረግጥ እንዲስተካከል ተደርጎልኛል።
በቃ እሱን ተወው፣ የራሱ ጉዳይ። እሱ አንደኛ እኮ የታመመም ሰው ነው። ሲታመም አይምሮም ይቀየራል።
ከ100% ያለውን
ቆይ ስጠኛ። ይኸውልህ እኔን ስሙ፣ እኔን ስሙ። በቃ አይደለም፣ ቆይ አንተ ጋዜጠኛ ነህ አይደለ? በቃ የቤታችን ሰላም የሚባለውን ነገር እንተው።
አዳምጪኝ፣ አሁን ስጪውና
እንዳትቀጂው፣ ዲኤንኤኑ መገለጽ አለበት።
አንቺ ምንድን ነው ቆይ አሁን ስጪውና አምጪውና
ቆይ ቁጭ በል አንዴ፣ ቁጭ እንዳልቀዳው ቁጭ በል። በቃ
ለምንድን ነው የምትቀጂው?
ድጋሚ ውጤቱን ማስወጣት ጌታ ሰው ቁጭ በል፣ ጌታ ሰው እዚሁ
ማስወጣት
እኔ እኮ እንዲህ ተቀብዬ እንዲቀዳድደዋለሁ።
ላደርገው
ለምንድን ነው ቆይ መቅደድ የፈለግሽው?
ከመቶ ምን ያህል እንደሆነ የምናውቅበት አሁን አይደል? የዳግም ጌታ ሰውና የአቶ ተስፋዬን የዲኤንኤ ውጤት እገልጻለሁ። ከመቶ ተረጋጋ።
ምን ማለት ነው? ምን ማለት ነው? ምን ማለት ነው? ቆይ
ተረጋጋ። ውድ ቤተሰቦች ከሰዓታት በኋላ ተመልሰናል። ጌታ ሰው ጋር ተመልሰናል። ብዙ ጸብ ነበር፣ ሌሎቹን አስወጥተናል፣ ውጭም ቆይተናል። የምናገረው ነገር አለኝ ስላለ ጌታ ሰው ነው ያስገብቼዋለሁ። ትንሽ ስሜት ነው። እባክህ ተረጋጋ። በመጀመሪያ ውጤቱን ለማመን እንደከበደ ያው እያየው ነው፣ ግን ምንም ማድረግ አንችልም።
እስኪ ተወኝ በእናትህ።
ሞክረናል፣ በጣም ነገሩን ለማረጋጋት ሞክረናል፣ ግን ምርጫ የለንም። ውድ ቤተሰቦች ያው እንግዲህ ዲኤንኤ ነው የሚለው የጌታ ሰው ልጅ እንዳልሆነ ነው።
እሱ በቃ ተወኝ በእናትህ። እኔ አሁን በቃ እስኪ ለፍቼ ለፍቼ እስኪ ይህን ያህል ዓመት አብሬ ቆይቼ እንደዚህ ልሁን መጨረሻ ይሄ ይሁን። ለነገሩ ይበለኝ ይበለኝ፣ የእጄን ነው ያገኘሁት።
ምንድን ነው እነግርሃለሁ፣ የእጄን አግኝቼ ነው ምናምን ያልክ ነበረ።
የእጄን
ቀረጻ እንግባና እነግርሃለሁ ብለኝ ነው። ምንም የነገርከኝ ነገር የለም። ምንድን ነው ያለው ነገር?
ተው እስኪ በእናትህ ተወኝ እስኪ። በቃ ሰው የእጁን ነው የሚያገኘው። የሰራሁትን ግፍ ነው ያገኘሁት። ተው።
ምንድን ነው የሰራሁት? እንደዚህ ወንድሜ ዊልቸር ሀብቱን ስለወረስኩ ነው ይሄን ያገኘሁት ነው የምትለው? ዊልቸር ላይ ወንድሙ መቀመጡ፣ የሀብት ክፍፍሉ ላይ የሰራችሁት የብድሩ ላይ ያስፈረማችሁት ባለፈው የመጣው ፋይል እሱ ነው የሁላ ጦስ አመጣብኝ የምትለው?
እሱ አይደለም፣ እሱ አይደለም፣ እሱ አይደለም፣ አዎ፣ እሱ አይደለም።
ሌላ ነገር
እኔ ከዚህ በፊት ትንሽ የሆነ ችግር ነበረ ከሱ ባለቤት ጋር።
ማለት ከሱ ባለቤት ጋር?
ያው ግንኙነት ነበረን ትንሽ። እሱ ወደ ውጭም ወደ የተለያዩ ቦታዎች ሲሄድ
ከማን ባለቤት ጋር?
ወንድሜ ከተስፋዬ ጋር እና ያን ነው ዞሮ እኔ ላይ የተፈጠረው እሱ ነው።
አልገባኝም። ቆይ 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 አንዴ እባክህ እባክህ ጌታ ሰው አስረዳኝ።
እሱ ነው፣ እሱ ነው፣ እሱ ነው፣ እሱ ነው። ተው ተው ተወኝ እስኪ።
ከወንድሜ ባለቤት ጋር ማለት አንተም ምንድነው ነገሩ የተወሳሰበው?
ምን ብዬ እንደምነግርህ እኔ በጣም ቃላቶች ያጥሩኛል። እንዴት አድርጌ እንደማወራ ከራሱ።
አልገባኝም። ምን ማለት ነው? እስቲ ከመጀመሪያ ጀምሮ ያለውን ንገረኝ። የወንድምን ባለቤት አላውቃትም። ማን ትባላለች? ምንድን ነው ከእሷ ጋር ያለ ነገር? ምንድን ነው የእናንተ ጉድ?
እኔ ምን መሰለህ፣ ያው ታላቅ ወንድሜ ነው። በጣም የሚገርም እነሱ እሱ አግብቶ በትዳር ነበረ የሚኖረው። እኔ እሱ ትንሽ እሱ ከኔ ቀደም ይላል ይህን ድርጅት ሲከፍት በኋላ ነው እኔም የመጣሁት። ግን ምንድነው እሱ ወደ ውጭም ይመላለሳል፣ ከክልልም ይወጣል እንደዚህ።
መኪና ለማምጣት ምናምን ውጭ እንደሚሄዱ እየነገሩኝ ነበር።
አዎ ይወጣል። አዎ ረጅም ጊዜ እየቆየ ነው የሚመጣው እና ያው እኔ ነበርኩ ከእሷ ጋር እዚህ ቤት ውስጥ የምኖረው፣ ከእሱ ጋር ማለት ነው። ከእሱ ቤት አዎ ቤት ውስጥ ያው አብረን ያው ወንድም ነኝ።
ከእሱ ባለቤት ጋር ማን ትባላለች? የእሱ ባለቤት የወዲት።
የወዲት ትባላለች። እና በጣም እሷም ጥሩ ሰው ናት፣ መልካም ሰው ናት። ተግባብተን ነበረ አብረን የምንሰራው ስራዎቹንም ምንም ሁሉም ነገር የምንሰራው እና ጥሩ ነገር ነበረ። ግንኙነታችንም ጥሩ ነበረ። ልክ በቃ እንደ ወንድሟ ነበረ፣ ማነው እንደ ወንድሜ ነበረ የምታየኝ እና ያለውን ነገር እንደ እንትን ትንከባከበኛለች። ብዙ ነገር ብዙ ቦታ አብረን ነው የምንሄደው። እኔ ነኝ መኪና የሚይዘው። ልክ በቃ የኔ ወንድም እሷን እንደሚንከባከባት ነው እኔም እሷን ስንከባከባት የቆየሁት ምን ያልኩት። ግን በኋላ ላይ ደግሞ እንትናችን ጨመረ፣ ግንኙነታችን ጨመረ። ትንሽ አንዳንዴ መጠጦችም እንወስድ ነበረ ስንዝናና ምን ስንል የሆነ ስህተት ብቻ የተፈጠረ ስህተት አለ።
አልገባኝም። አሁን ጌታ ሰው እርሶ የሚሉት እኔም ከወንድሜ ሚስት ጋር ግንኙነት ነበረኝ እያሉ ነው።
ያው ግንኙነት አለ እኮ እያልኩ ነው። ግንኙነት ሲባል በሌላ መንገድ አትየው። ያው ነገርኩ እኮ ያለውን ነገር።
በስተትም ይሁን በምንም ይሁን እርሶ ደግሞ እኔ አሁን ያልገባኝ ነገር ምን ሊሉኝ ነው? እርሶም የወንድሜ ልጅ የኔ ልጅ ነችም ሊሉኝ ነው? ምንድን አልገባኝም ሀሳቦት።
እንግዲህ ይህንን እኔ የማውቀው ነገር የለም። በእርግጥ እሱ እዚህ አልነበረም። ትንሽ እሷም ቅድም እንዳልኩ ነው የሆነ ግንኙነት ነበረን። ግንኙነት ሲባል ያው ይገባል ነገሮቹ ብዬ ነው እንጂ ይሄ ነው ብዬ ያው
ገባኝ፣ እሱ ገባኝ። አሁን ግን አንድና አንድ የምፈልገው ወንድሜ ካገባ በኋላ ከወንድሜ ሚስት ጋር እርሶም እንደ ወንድሞት ግንኙነት ነበረኝ ካሉ ልጅቷ የኔ ነች ሊሉ ነው። የእርሶን ልጅ አይን አጥፍታ የነዳጋምን ያሁላ ነገር ያደረገችው እርሶም አሁን እያሉ ያሉት እንደዛ ነው። ነገሩ ወደዛ እየሄደ ነው። ከገባኝ እንደዛ ነው።
አይ እኔ ያው እንደዛም ለማለትም ይከብዳል። ምን ብዬ እንደምነግርም እኮ እኔ ግራ ገባኝ እኮ አሁን ያለው ነገር። ያው ግንኙነት ነበረን ብያለሁ። ታሪኩ እኮ ይገባል፣ ነገሩ ይገባል እኮ። እኔ አሁን ይሄ ነው ብዬ ብነግርህ አሁን የእሷ ልጅ የኔ ነው ለማለትም ትንሽ እኔ ከብዶኛል። ግን ግንኙነቱ ከኔ ጋር ነበረ።
እዚህ ጋር አሁን ወይዘሮ ዮዲት ናቸው እውነቱ የሚያውቁት ነው እያሉ ያሉት።
አዎ ያው እሱ ያው እሷ ናት የምታውቀው። ቅድም እኮ ብያለሁ፣ እንዝናና ነበረ፣ አብረን እንጨፍር ነበረ ብዙ ጊዜ። ትንሽ የለም እሱ እዚህ ሀገር የለም፣ ውጭ ሀገር ነው ያለው።
ወንድም ውጭ ሀገር በሚሄድ
ስለዚህ
ስለዚህ ሁለታችሁም ማለት ወንድም ታላቅ ወንድም ለበቀል ብሎ ያደረገው ይመስልሃል? ዳግም ከእሱ እንዲወለድ ያደረገው ማለት እውነቱን የሚያውቅ ይመስላል ወንድም?
አዎ ምን መሰለ፣ እሱ ከውጭ ሲመጣ እሷ ትንሽ የ3 ወር ነው ምናምን እርጉዝ ነበረች፣ እሷ ባለ የወዲት ማለት ነው። ስለዚህ እሱ ደግሞ እርጉዝ ነኝ ተብሎ ሲነገረው በጣም ተበሳጨ። ብዙ ነገሮችን ከእሷ ጋርም ጭቅጭቅ ነበረ። ያለውን ነገር እሱ የሄደበትን ጊዜ ያውቃል። አብሮም ብዙ ነገር ያሳለፉበትን ጊዜ ስለሚያውቀው ያ ነገር ጥርጣሬ ውስጥ ከተተው ይመስለኛል። አሁን ነገሮቹ ወደ ሌላ እየዞሩ እየዞሩ መጡና እሷ ደግሞ ትንሽ አሁን ወደ እኔም ጠጋ ማለት ጀመረች። እሱ ጋርም ትሄዳለች። በማል እሷና እሱ ተጋጩ። እሷም ጥላው ሄደች። እች ልጅ ማለት ተወልዳለች፣ አጋጣሚ ተወልዳለች። የ3 ዓመት ምናምን ልጅ ሆና ነው ጥላት ሄደችው። ከዛ እሱ ነው ያሳደጋት። የእሱ እህቶች ማለት የኔ እህቶች አሉ፣ እናቴም ምናምን ነበሩ፣ እነሱ ናቸው ያሳደጓት። ከዛ በኋላ ነው እሷ እያደገች ስትመጣ ታሪኩን እየሰማች እያለች ነው ዛሬ እዚህ ደረጃ የደረሰውና እኔ አሁን እሷ የኔ ልጅ ትሁን የእሱ ልጅ ትሁን እንግዲህ ታሪኩን የምታውቀው ማን እንደሆነ ወይዘሮ ዮዲት ናት የምታውቀው ብዬ ነው የማስበው። እሱን ነገር ደግሞ እንደው እኔ እሷንም ፈልገን ቢሆን ብትጠይቅልኝ ደስ ይለኛል። ይሄ ነገር ደግሞ ለእኔ ወደ እኔ ዞሮ የመጣው እሱም ያንን ነገር ተጠቅሞ ነው ይመስለኛል የእኔን ሕይወት ለማበላሸት ብዙ ነገሮችን ያደረገው ከባለቤቴ ጋር ተገናኝተው እና እንግዲህ መጨረሻው እንዴት እንደሆነም እግዚአብሔር ነው የሚያውቀው። አሁን የኔን ውጤት ሰምቻለሁ። ዳግም የኔ ልጅ እንዳልሆነ አውቄያለሁ። አሁን ከባለቤቴ ጋር ያለውን ነገር እንዴት እንደማደርግ አላውቅም። ስለዚህ የእሱም ታሪክ እንዲወጣለት እፈልጋለሁ። እውነታውንም እሱም እንዲያውቅ እፈልጋለሁ። የኔም ሕይወት ተበላሽቶ አይቀርም። ያለውን ነገር የእሱም ባለቤት ፈልገን ቢሆን ከየትም አስመጥተህ ጠይቅልኝ። እውነታውን እሱ ለእሷ ለእሱ እንድትነግረው እፈልጋለሁ እኔ።
ይሄ ከጠበቅኩትም ውስብስብ case ነው። ውድ ቤተሰቦች ግራ ገብቶናል። ማለት አልጠበቅኩም፣ ምን ማለት እንዳለብኝ አላውቅም። አንዴ ግን ገብተው እውነቱን እንዲሰሙ ፈልጋለሁ። ማለት ወንድምህም ይሄ ጥያቄ አለበት የለበትም? ምክንያቱም የወንድምህም ፈቃደኝነት ይጠበቃል። እንዴት ብዬ እንደምናገር አላቅም። ሁለታችሁም በጣም ጥላቻ በውስጣችሁ አለ። እንደ ወንድማማች ሲሆን እንደ ጠላት ነው የኖራችሁት። ከየጀርባችሁ ሁለታችሁም ብዙ መዘዞች፣ ብዙ ነገሮች አሉ። ለልጆቻችሁን ያተረፋችሁት የእናንተ ክፋት ያው ዞሮ ዞሮ ልጆቻችሁ ላይ ነው እየደረሰ ያለው እንደማየው ከሆነ ውድ ቤተሰቦች፣ ይሄን ነገር ግን ገብተው ሁሉም እንዲሰማው ፈልጋለሁ። ምክንያቱም እኛ ብቻችንን ተደብቀን የምናደርገው ነገር የለም። እውነቱን ለማውጣት ዮዲትንም ለመጥራት
አይ ምን መሰለህ፣ አይ አይደለም። አይ አሁን አንተ ይሄን ነገር ያው ለአንተ ነው እኔ የነገርኩት፣ በሚስጥር ያዝልኝ፣ በሚስጥር ያዝልኝ።
እኔ ብሰማውም ሚስጥር አይደለም። ሚስጥር የሚሆነው እኮ አንተ የሚጎዳ ነገር ምናምን ቢሆን፣ ይሄ ሚስጥር ግን ቢቆይ ሌላ መዘዝ ነው።
እኔ አሁን
ምክንያቱም ወንድም 17 ዓመት ሙሉ የደበቀው ሚስጥር ይኸው ሌላ ጉድ ይዞ መጣ። አንተ ደግሞ ከዛም በላይ እድሜ የሚሆን ከ20 ምናምን ዓመት በላይ ይመስለኛል ይሄ ታሪክ ሌላ መዘዝ ሊመጣ ነው።
እውነት ነው፣ እውነት ነው።
ግንኙነት እንዳላችሁ ማወቅ ራሱ ለወንድም ይጎዳዋል። ወንድምህም በእርግጥ የሰራው ስህተት አለ።
ያው ብዙ ጊዜ ምንድን ነው መሰለህ ቅድምም ያልገለጽኩልህ ነገር አለ። ያው ወሬ ይሰማል ተደውሎም ባለቤት ከወንድም ጋር ብዙ ነገር ነው የሚያሳልፉት፣ ብዙ ቦታ ነው የሚሄዱት፣ ነገሮች ይሰማል እሱ እዛም ሆኖ ውጭም ሆኖ ማለት ነው። ያም ጥርጣሬ አለ። ጓደኞቹ አሉ ይነግሩታል። ያው ብዙ ያው አቅም ስለነበረ እሱ ብዙ ሰዎችን ይግባባል፣ ያውቃል። እኛ የምንገባባቸው ሆቴሎች የእሱ ጓደኞች አይጠፉም። ደግሞ ትንሽ የኛም እሷ ትንሽ ነገር ነው የሚበቃ ስትጠጣ ብዙ ነገሮቿ ያው እኔ ላይ ነው የምትለጠፈው። እንደ ያው ጓደኛሞች ነው የምንመስለው እንጂ እንደ የወንድም ሚስት ምናምን አትመስልም ለእኔም ራሱ። እኔም ያው መጠጡም አለ ምኑም አለ።
በየትኛውም መንገድ አሳማኝ አይሆንም የነገርከኝ። አንድና አንድ የምፈልገው ነገር ገብቶ ወንድም እንዲሰማ እፈልጋለሁ። እንዲሁም ባለቤት እንድሰማ፣ ምክንያቱም እነሱ የተወነጀሉበት ነገር አለ።
እባክህ ትንሽ አሁን ለመሰለህ
እኔ ባለቤትህን ሳስጨንቅ ነበር። እንዴት ባለቤትሽ እያለ ሰሞኑንም ስንገናኝ ለዲኤንኤ ምርመራው ባለቤትሽ ያለ እንዴት ብዬ ስወቅስ እንዳልነበር፣ አንተ ደግሞ ጥፋተኛ ሆነ ስትገኝ እኔ ለአንተም አላደላም፣ ዊልቸር ላይ ላለ ወንድምህም አላደላም። ለእውነቱ ነው።
ለመሰለህ እኔ አሁን አይ እኔ ደግሞ ምንድነው መሰለህ አሁን እሱ እዚህ በሽታ ላይ ነው ያለው።
ሁሉም እውነቱን መስማት አለበት። እባክህ ታገሰኝ።
አሁን ደግሞ ራሱን ያልሆነ ነገር ውስጥ ይከታል፣ ጥሩ ነገር አይኖርም።
አይ አንዴ ይኸውልህ ሁሉ ነገር ወጣ።
ስለዚህ እባክህን ትንሽ ጊዜ
ልትገለው ሞክረሃል ነበር እንዴ? ባለፈው ሽጉጥ መዘህበት ብታዝንለት ይህ ሁላ ነገር እስከዛሬ ባልተደበቀ ነበር። ነገሮች በቆዩ ቁጥር ጥያቄ እየበዛ ነው የሚመጣው።
እኔ ይሄ እንደዚህ ደረጃ ይደርሳል ብዬ አላሰብኩም። ይሄ ነገር እንደዚህ ይሰፋል ብዬ ማለት ነው።
እኛም እኮ እዚህ ይደርሳል ብለን አልነበረም። እባክህ ታገሰኝና አንዴ ካሜራ ጀርባ ያላችሁ ታስገቡልኛላችሁ። እስቲ ወደ ውስጥ አስገቧቸው። ውድ ቤተሰቦች ሁሉንም አስገብተናል። እንግዲህ ቀጥታ ወደ መጡበት ጉዳይ ነግራችኋለሁ። ቅድም ብዙ ጸብ ተፈጥሮ ነበር። ቀረጻ ቆመን ወይዘሮ ማርታም ከባለቤትሽ ጋር ቆይታ ሳረግ ነበረ። አንዳንድ እውነቶች አሉ፣ ብዙ ነገሮች ተፈጥረዋል። ግራ መጋባት አለ ሁላችሁም ላይ። ያው ከባድ የዲኤንኤ ውጤት ነው የሰማነው። እንደው ግን በመጀመሪያ የጌታ ሰውን የነገሩኝ አንዳንድ ነገር አለ፣ እሱን እነግራችኋለሁ። ግን አንድ ነገር ሁለታችሁ መሀል ማወቅ እፈልጋለሁ። እንዴት ነው ዳግም የጌታ ሰው ልጅ ያልሆነው? እንዴት ነው? እሱን መልስ እፈልጋለሁ፣ መልስ እፈልጋለሁ።
አዎ ያው እውነታው ከወጣ አይቀር ላውራው እንጂ እኔ እንኳን መናገር አልፈልግም ነበረ። ማለት እዚህ ቤተሰብ ውስጥ ያለው ውስብስብ ታሪክ በጣም የሚያስጠላ ነው። በቃ አንዱን ኃጢአት ለማጣፋት አንደኛውን በቀል ይዞ ይመጣል፣ አንደኛውን ነገር ለመሰረዝ አንደኛውን ነገር ይዞ ይመጣል። እና በበቀል ምክንያት ነው። ታሪኩ ረጅም ነው በጣም በጣም።
ምንድን ነው የተፈጠረው ማወቅ እንፈልጋለን። ረጅም ነው ምናምን ሳይሆን ለእኛ በሚገባን መልኩ በሚያስፈልገን መልኩ መስማት እንፈልጋለን።
ሌላ መዘዝ ይዞ የሚመጣ ነገር ይመስለኛል። አሁን ባናወራው ነው የተሻለ የሚሆነው። በቃ ሆኗል
አንዴ ነገሮች ከጀመሩ እውነቱ ቢወጣ ይሻላል። ጭራሽ የተደበቀ ነገር ይኸው 17 ዓመት ቆየ፣ ሌላ መዘዝ ይዞ መጣ እንጂ ያተረፋችሁት ነገር አለ? የተደበቀ ነገር ወጣ። እንዴት ነው ለዳግም በምን ሞራላችሁ ነውስ አባትህ ጌታ ሰው አይደለም ብላችሁ ለመናገር ሞራል ያላችሁ? ጌታ ሰውም ሌላ የነገረኝ ነገር አለ፣ ወደ እሱም እመጣለሁ። ግን እስቲ መጀመሪያ ወይዘሮ ማርታ እርሶን ልስማ፣ ምንድን ነው የተፈጠረው?
እኮ ነገርኩህ እኮ በጣም የሚከብድ ነው። አሁን እሱ ሌላ ታሪክ ነው። ገና ዳግምን እንዴት ነው የምናሳምነው? በምን አይነት ሁኔታ ነው የሚነገረው? የእሱን ሞራል ጭንቅላት እንዴት ነው የምንጠብቀው? እሱ ሌላ ታሪክ ነው። ራሱን ችሎ ገና ገና ብዙ ብዙ መንገድ አለው እሱን ደግሞ የሚካሄድበት። ግን እንዴት ነው የተፈጠረው? ነገርኩህ፣ በበቀል ነው በቃ ነገሮች። እኔ መጀመሪያ የነበረው ሁለቱ ወንድማማቾች የነበሩት ነገር እሱና እኔ መጀመሪያ የነበረው እንዴት ነው መሰለ፣ ከእሱ ጋር አልነበረም፣ እኔና እሱ አልነበረም ጓደኛሞች የነበር ነው።
እና
መጀመሪያ የነበረው እሱ አያውቅም በሰዓቱ ማለት ነው። ከእሱ ጋር ነበረ። ስሙን ቄስ ይጥራውና ስሙን
ከወንድሙ ጋር ነበር መጀመሪያ ግንኙነትሽ?
አዎ፣ መጀመሪያ እንደ ጓደኛሞች የነበር ነው ከእሱ ጋር ነበረ እና
ጮቱብኝ ነበረ።
እባክሽ ስቴታችሁ ወደ አንቺ ይመጣል። እባካችሁ ሀሳባችሁን እያስጨረስ
እኮ እናውራበት እኮ ማውራት ካለብኝ ላውራበት፣ ያለበለዚያ ይለፍ ይቅር። በቃ በጣም ውስብስብ ታሪክ ነው ያለው ብዬ ካለሁኝ
አንዴ ችግር የለውም፣ ችግር የለውም እንስማው አለን እኮ እኛ ለመስማት አልታከተንም። እንስማ።
እና እኔ እና እሱ በጓደኝነት እያለን እኔ ባለቤቴ ይሆናል ብዬ የማስበው ከእሱ ጋር ነበረ። ነገሮች ታሪክ ተቀይረው ነው በኋላ ጌታ መሳይን በበቀል ነው ይቅርታና ያው
ስለዚህ ከእሱ ጋር ስላልተስማማችሁ ለበቀል ብለሽ ወንድሙን አገባሽ ማለት ነው።
አዎ፣ ያው በእርግጥ እሱን እንደሚሰማው በኋላ ላይ የምርም የእውነትም በቃ ባሌ አድርጌ አፍቅሬው ወድጄው ነው የኖርኩት። ማለት ይሄን ስልህ ይሄን ያህል ዘመን የውሸት እየኖርን
ከዛ በኋላ ታዲያ ለምን ሌላ ግንኙነት ተፈጥሮ ዳግም ተወለደ?
እኮ ከእሱ ጋር ከመጋባታችን በፊት እኮ ነው ዳግም የተወለደው እኮ። ማለት ስልህ ከመጋባታችን በፊት ስልህ ቀጥታ እኔ እንዳረገዝኩ ሳቅ ነው ወደ እሱን ያገባሁት። ወዲያው በቃ ማለት እኔና እሱ በጓደኝነት እያለን እሱ መሀል ላይ እንደ መንሸራተት፣ ዝም በል በእናትህ።
ችግር የለውም እመጣለሁ ለሀሳቡ።
ታሪኩን በቃ ነገሮችን ይኸውልህ ከሱ
እናንተማ ታውቁታላችሁ። እናንተ ምን ይብላኝ ለእኔ።
እስቲ እባካችሁ ሀሳብ እናስጨርስ እባካችሁ።
እኮ አሁን እኮ ሀሳቤን እያምታታችሁኝ ነው።
ችግር የለውም ሀሳብሽን ንገሪኝ።
በቃ እውነት እኔ ሀሳቤ ጭንቅላቴ ምናምን ሁላ አሁን ትክክል እያሰብኩኝ ሁላ አይደለም። በቃ በጣም የሚያስጠላ ነው። በእርግጥ እየሆነ እየተፈጠረ ያለው ነገር በጣም ነው የሚያስጠላው። በጣም ይሄን ሁላ ደግሞ አሁን እንዲህ እዚህ ሲናገር ስታየው ሲቅለሰለስ ሰው ይመስላል። እባብ እባብ ነው በቃ። ነገሮች ህይወታችን የኔንም የእሱንም የዚህ ጋር ያለውን ማህበረሰብ ህይወት እያበላሸም ያለው እሱ ነው። መጀመሪያ እኔና እሱ በጓደኝነት በነበርንበት ሰዓት ጥሩ ግንኙነት ነበረን። ወንድምየው አያውቅም፣ እሱ አያውቅም። ግን በቃ ይለኝ የነበረው ይነግረኝ የነበረው ህይወት እንደምንመሰርት፣ ጥሩ ኑሮ እንደሚኖረን፣ በቃ በጣም ለእኔ ቦታ እንዳለው፣ እንደሚያፈቅረኝ ምናምን ነው። እና በቃ እኔ ደግሞ አመንኩት። አምኜው አብረን በጓደኝነት እያለን ሳየው ሁለት ልብ ሆነብኝ። እና በዚህ መሀል እንደዛ እያለ ያው እሱ የእሱ ጓደኛ እንደሆንኩኝ አያውቅም እንጂ በመሀል የእሱን ነገር እኔ እንትን ስል እሱን እያጠመድኩት ነበረ። በቃ እያግባባሁት ነበረ እንደዚህ ጓደኛ ለማድረግ። እና እሱ ደግሞ በቃ ወዲያው እንደተያየን እንትን እንዳለን እሱ በእኔ ተሳበ። ከዛ የእሱን ሁኔታ አላምር ሲለኝ እሱን መሀል ላይ ትቼ ወደ እሱ እንትን እንዳልኩኝ ነው ዳግም በመሀል መቅረቱን አላወቅኩም ነበረ። በቃ ከዛ እኔና እሱ እንደተጋባን ለካ ዳግምን አርግዤ ነበረ።
እስቲ
ጉድ እኮ ነው።
አሁን እውነቱን ከሁሉም መስማት ስላለብን እስቲ ከአባትሽ ደግሞ ያለውን እንስማ።
ጉድ ነው የምሰማው።
እታችን በዚህ አጋጣሚ አንቺ እንድትናገሪ እድል ልስጥሽ። ማለት ያ ሁላ ነገር የተፈጠረው የገዛ ወንድምሽ ላይ ነው። Revenge ስታደርጊ የነበረው ወንድምሽ ነው የተበቀልሽው። ሳታውቂው ሌላ ጣጣ ውስጥ ነው የገባሽ። ወደ አንቺ ይመጣሉ። ግን አባትሽ የምናገረው ነገር አለኝ ስላሉ እስቲ እንስማ። እባክሽ ጠጋ አድርጊላቸው።
አመሰግናለሁ። እኔ የተናገርኩኝ ነበር አላስጨረሳችሁኝም እንጂ እውነት ነው የምላችሁ። የዓለማችን ዲያብሎስ ነጭ ልብስ ለብሶ አጠገባችሁ የተቀመጠ ቢኖር እሷ ናት። የእውነት ነው የምላችሁ። ምክንያቱም መጀመሪያ እንደነገርኩ ነው። እኔ ታላቅ እንደመሆኔ እኔ እጅ ላይ ነበረ ሀብቱ። እኔ ደግሞ ባለቤቴ ውጭ ነበረች።
ይህ ሰውዬ አያውራ በእናትህ አያውራ፣ እንደው በተቻለ መጠን የእውነት እንደው አስወጣልኝ፣ አያውራ በቃ።
እባክሽ እባክሽ፣ ችግር የለውም አንዴ ይጨርስ።
የሆነ ደግሞ ሰው ዳቢሎስ ሲል አያፍርም እንዴ?
ችግር የለውም ገና ሌላ የምንሰማው ነገር አለ።
ለምን
ከዚህ የበለጠ
እባክሽ አንዴ ስድቡ ይቅርና ወደ እውነቱ
ለምን እሺ፣ ለምን ተራ በተራ
ይሄ ሰውዬ እግዚአብሔር እኮ ያለ ምክንያት አይደለም እንደዚህ አድርጎ ያስቀመጠው።
ወደ እውነቱ እባክሽ
ለምን
ደግሞ ለመልካም ነው ለበጎ ነው ምናምን ይላል።
እባክሽ፣ ችግር የለውም።
ተራ በተራ እናውራ?
እሺ አንዴ ቀጥሉ።
አታውራ፣ እኔ ባታወራ ነው የምመርጠው።
ችግር የለውም ቀጥሉ።
ወሬኛ
እኔ ገንዘብ ስለነበረኝ በዛ ሰዓት እኔ ጋር ለገንዘብ ብላ ነው የቀረበችው። መጀመሪያ ወንድሜ አያውቅም። እኔና ወንድሜና እኔ አብረን መስራታችንን ገንዘብ ወደ እሱ shift ከባንክ አውጥቼ ሳረግ ይሄንን ስታይ ቀስ በቀስ እኔ የነገርኳት ነው የኔ እጮኛዬ ውጭ አለች እያልኳት በፍጹም በፍጹም ልትሰማኝ አልፈለገችም።
እኔማ ምን አውቃለሁ?
ሆነ ብላ ለገንዘብ ነበር እና ከኔ የወሰደችው ሁላ ገንዘብ አለ። ግን በመጨረሻ ገንዘብ ወደ ወንድሜ shift መሆኑን ስታውቅ ምን አደረገች? Immediately እኔን ትታኝ ወደ እሱ ነው ያዘነበለችው። በዛ ሰዓት ዳግምን አርግዛ ነበር። እኔ ያውቅ ነበር።
አይ እዚህ ጋር ያልገባኝ የእኔ ፍቅረኛ ውጭ አለች። ፍቅረኛ እያለው እኔን እሱ ማን ፍቅረኛ አድርጋለሁ? ሲጀመር እኔ ለገንዘብም ልቅረበው፣ ለሴጣናማዊም ዓላማ ልቅረበው፣ ለእውነተኛ ፍቅርም ልቅረበው፣ ልቤ መርምሮ ነው እንዴ እሱ የቀረበኝ? ጓደኛ ከነበረው ፍቅረኛ ከነበረው why not እሱ ከኔ ጋር ማን ነው የሚታለለው?
ተታልዬ ነው እያሉ ነው።
እሱ አታውቀውም። ሰይጣን ሰይጣን ነው ራሱ እጅና እግር ያለው ሰይጣን መልአክ ነው።
እስቲ ቆይ ሀሳባቸውን እንጨርስ፣ ሀሳብ እናስጨርስ እባክሽ።
እና በእውነት ነው የምላችሁ በጣም ከባድ ሰው ናት፣ ከምነግራችሁ በላይ ማለት ነው። እኔ ልነግራችሁ አልችልም። እና ያንን ምክንያት አድርጋ ወንድሜ ደግሞ ቀና ልብ ስለነበረው ወደሱ shift ስታረግ ዳግምን እንዳረገዘች አውቅ ነበር። እና
ቀና ልብ ስላለ
እኔ አውቅ ነበር፣ ግን ምንም መናገር ወንድሜንም ቅስሙን ላለመስበር ዝም እል ነበር። መናገርም ህይወቱን ላለመበጥበጥ ዝም እል ነበር። በዝምታ ነው ያሳለፍኩት።
የራስህን ጥፋት ራስህ ነው እባክህ።
ይህች ሴትያ አይደለም
የሚናገረው ንግግር አሁን ይኸውልህ
ችግር የለውም አንዴ ይጨርስ።
አሁን ራሱ በዚህ እድሜዋ ራሱ ሌላ ባለ ሀብት አለ ከተባለ ጥላው እንደምትሄድ አውቃለሁ። ከገንዘብ ጋር ነው ልቧ እንደዚህ ዘንበል የሚለው። በጣም ከባድ ሰው ናት። እና ደግሞ የእውነት ነው የምልህ እኔ እሷን መግለጽ አልችልም። ለዛ ነው ታምቄ መኖርኩት።
አሁን ሰው የሚያምነው አይደለም።
ለልጄ እንኳን ተንፍሼ አላቅም።
ሰው
እስቲ ቆይ ይጨርስ።
ለልጄ እንኳን ተንፍሼ አላቅም። ልጄ ይሄንን ነገር ውስጧ ሲብሰለሰል የኖረው የእኔ መታመም ከወንድሜ ጋር መጣላታችንን ብቻ ነው የምታውቀው። ስለዚህ የት እንዳለ ራሱ አታውቅም ነበር። አጠቃላይ ግን ሆነ ብላ ለገንዘብ ቀርባኝ ነበር በሰዓቱ። በኋላ ላይ ገንዘብ ወደ ወንድሜ መንቀሳቀስ ሲጀምር አብረን መስራታችንን ስታውቅ ገንዘብ ወደ እሱ shift ሲያደርግ ስታይ እኔን ጣል አርጋኝ ቀጥታ ሄዳ እሱን ነው ያጠመደችው። ቅድምም ተናግራለች እኮ አጠመድኩት አለች። በቃ እንደዛ አይነት ሰው ናት።
እኔ እኮ ነኝ ሰው ያደረኩት አይደል እንዴ?
ስለዚህ አሁን የእኛ ህይወት ነው የተበላሸው እንጂ የእሱ አይደለም።
ምን አሁን ልክ ይኸውልህ ገንዘብ እሱ ሰርቶ እንዳመጣው አይደለም። ቆይ እዚህ ጋር እኔ ነኝ እኮ እሱን ሰው ያደረኩት። ምንድን ነው ልክ ገንዘቡን እነሱ መጀመሪያ እሱ እጅ ላይ ይሁን እንጂ ገንዘብ ስላለክ ብቻ አይደለም። ገንዘብ አሰራር ይፈልጋል። እንዴት መስራት እንዳለብህ፣ እንዴት መቀየር መለወጥ እንዳለብህ እውቀት ይፈልጋል። እኔ እኮ ነኝ ለዚህ ሀብት ያደረስኩት፣ ሰው ያደረግኩት፣ እዚህ ይሄን ሁላ ሀብት እንዲያፈራ ያደረግኩት እኔ በጉልበቴ ሰርቼ ነው።
አይ እኔ እኮ አሁን እኮ በጣም አሁን ታሪኩ እየገባኝ እያለው እኮ ጥሩ ነገር ነው እኮ የምንሰማው ነገር ጥሩ ነው። አንቺ ነሽ እኔን ባለሀብት ያደረግሽኝ ምን ያልሽኝ እየዞርሽ ባለሀብቶቹ ጋር ትተኛለሽ ማለት ነው።
ስርዓት የያዙ እነዚህ ሰዎች ልክ እያጡ ነው። እኔ ዝምታ ዝም አይ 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 ስርዓት ያዝ እንጂ ይኸውልህ እኔ የስራውን system ኡን ስለማቅ ስራው እንዲሄድ
አይደለም ቆይ የት ነበር አንቺ ያወቅሽው? እንዴት አወቅሽ?
እንዴት አላውቅም። እንዴት አወቅሽ ማለት
አንቺ እኮ የኔን ወንድም ካገባሽ ወይ ካጠመርሽው በኋላ ነው። ከዛ እኔን ያጠመድሽ አጥምደሽ ነው።
ለምን እንዴ?
የት ታውቂ ነበር አንቺ?
ሲጀመር ጀምሮ እኮ እኔ ከእሱ ጋር የተገናኘ ነው በምንድን ነው?
አንቺ እኮ ማለት እኮ
እኔ እኮ አገናኘና ሂሳቦችን ለሱ የንግድ እንትኖችን ሳመጣ ስላላክ ነው የተዋወቅ ነው አይደል እንዴ? ስራ ይዤለት ስመጣ እኮ ነው የተዋወቅ ነው አይደል እንዴ?
እሱን እስከ እሱ ጋር ጨርሱ። እኔ አሁን እኔን የለወጥሽኝ
እኮ አንተ የምታውቀው ነገር የለማ።
እስቲ ቆይ በቃ አሁን ይኸውላችሁ ምን
እኔን ለወጥሽ የምትይውን ነገር
በቃ እሱ ይኸውልህ እሱ በሰራው ስራ ነው እኔ ወደ አንተ የተገለበጥኩት እንጂ የእናንተን ሀብት
እንደሆናችሁ ልንገርህ።
እኔ አሁንማ በቃ ከዚህ በኋላ እኮ ልጆቼ ሁሉ እኮ የኔ አይደሉም ማለት ነው።
ኮተት እኔ ሀብቱን እኔ ነኝ እንደውም ሰርቼ አመጣሁት
አብሬ ልጆች የኔ አይደሉም።
እባክህ እሺ፣ ወደ እሱ እንመለሳለን።
አይደለ?
አንዴ አንድ ነገር እንድሰሙ ፈልጋለሁ። ከጌታ ሰው ጋር ቆይታ አድርገን ነበር እናንተ ውጭ ወጥታችሁ። ስለዚህ እውነቱ እንድትነግራቸው ፈልጋለሁ። ምንድን ነው የተፈጠረው? በመሀል ምንድን ነው የተፈጠረው? እሷንም ከማወቅ በፊት ከወንድም ጋር የነበረ ግንኙነት ላይ ምንድን ነው የነበረው? እውነቱን እንዲሰሙ ፈልጋለሁ። በቃ ድብብቆሽ ይብቃ። ብዙ እውነቶች አሉ። ይሄ ትልቅ እውነት ነው ብዬ አስባለሁ። እስካሁን ከሰማነውም ግራ የተጋባንበት፣ እኔም ግራ የገባኝ ይሄ ቤተሰብ ወዴት ነው የሚሄደው ያልኩበት እውነት አለ። እንዲሁም የእናንተ ያንቺ እናት መታው መልስ መስጠት ያለባት ነገርም ሊሆን ይችላል።
እስቲ ያለውን እውነት ንገሩኝ። እናንተ ደግሞ መልሳችሁን ፈልጋለሁ። እባካችሁ ተረጋጉና አቶ ጌታ ሰው እንግዲህ እውነቱን ይንገሩ
እኮ ይቅር ብያለሁ። መጀመሪያም ይኸውልህ እኔ ይቅር ይኸውልህ አንተ አሁን ጋዜጠኛ ነህ አይደለ?
አንዴ ነገሩ ተቀስቅሷል።
የዚህ ቤት ጉድና ታሪኩ ስለማያልቅ ይቅር እንደ እግዚአብሔር ይስጥ ልጆቻችንን።
ለምንድን ነው የሚቀረው?
እስቲ አንቺ ዝም በይ፣ አንቺ ዝም በይ እስቲ።
እውነት ለምንድን ነው ተደብቆ የሚቀረው? አይቀርም።
እውነት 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 እውነተኛ ሰው ያለ ይመስላል። አሁን እዚህ ጋር እንዲህ ሲብኳኩ ጭቃ በላቸው እንዲህ እንዳለ ቦክቷል ቤቱ።
አንቺን ጨምሮ አንቺ ነሽ እንደውም
እባካችሁ አንዴ እሺ፣ በቃ አቶ ጌታ ሰው የሁለታችሁ ጸብ በቃ እባካችሁ እባካችሁ
በእናትሽ አንቺ በተቻለሽ መጠን ዝም በይ። እቺን ልጅ እንደው ገና አያልቅም። ባትነካከው ይሻልክ ነበር። የዚህ ቤት መዘዝ እንዲህ ተመዞ ተመዞ ጸጥ ብንል ድፍን እንዳለ ህይወታችንን ብንኖር ሁሉም በያለበት አርፎ ቢኖር ይሻል ነበረ።
አንዴ ተነካክተናል። ነገሩ መጽዳት አለበት።
ሲጎተት ሲጎተት ሌላ ታሪክ ነው ይዞ የሚመጣው።
እባካችሁ እንዴት እንግባባ ታዲያ?
እሺ እንሰማለን፣ እንሰማለን፣ ችግር የለውም እንሰማለን።
እውነቱን እንስማ ተባላ። አንዴ ጌታ ሰውን አስወሩት። እውነቱን ለአንዴና ለመጨረሻ ጊዜ ንገረን።
እሺ፣ የእጄን በእጄ ነው ያገኘሁት። ራሴም ያው ምን ብዬ እንደምናገር አላቅም። እኔ
ምንድን ነው እኔ የምትለውን ነገር ተናገራ። እኔ ጊዜ የሚፈጁት ነገር ነው የሚያናድደኝ።
ከወንድሜ ባለቤት ጋር አይደለም። ይኸውልሽ አንቺ አሁን ተረጋግተሽ ነገሮቹን አዳምጪ እንጂ እኔ ከወንድሜ ባለቤት ጋር፣ ከወንድሜ ባለቤት ከዮዲት ጋር አጋጣሚ እሱ ውጪ በነበረበት ሰዓት አንዳንድ እንትኖችን እንግዲህ ቅድምም ገልጬ ላለው ያው እንዝናና ነበረ። እሱም የወስዳት ቦታ ወስዳት ነበረ፣ እሷም እንዲህ ቦታ ይወስደኝ ነበረ ስለምትል ከእሷ ጋር አንዳንድ ቦታ ላይ እንዝናና ነበረና እንደውም እኔ አንድ ትንሽ የተቸገርኩት ነገር እሱ ከውጭ ሲመጣ እሷ አጋጣሚ ትንሽ ነግራው ነበረ ነፍሰ ጡር ነኝ ብላ፣ እሱ አላመነበትም። ከዚህ በፊትም ጓደኞቹም እየደወሉ ይነግሩት ነበረ። በጣም ይዝናናሉ፣ በጣም ይጨፍራሉ፣ በጣም ይዘላሉ ምናምን ብሎ ይነግሩት ነበረ። እዛ ሆኖ ይሰማ ነበረ። ያው ለእሷም እየደወለ እንደዚህ ነገር ሰማለሁ፣ ምንድን ነው እንዴ ወንድም አይደለም ወይ አታምነውም ወይ ምናምን እየተባባሉ ያወሩ ነበረ። ያለውን ነገርም ለእኔ ትነግረኛለች። ደውሎ እኮ እንዲህ አለኝ፣ ደውሎ እንዲህ አለኝ ምናምን ሲል አጋጣሚ እሱም ይመጣል። ስራውን ጉዳዩን ጨርሶ ሲመጣ እሷ የ3 ወር እርጉዝ ነበረች። እና እንደውም ሌኒ
ሌኒ ማለት እሷ ነች። እሺ
ሌኒ እንግዲህ እኔ አሁን ሳስበው እንግዲህ እሷ እናቷ ተጠርታ ብትጠየቅ ደስ ይለኛል። ያለውን ነገር እውነታውንም እሷ ናት የምታውቀው። እና ስለ ሌኒ ያለውን ነገር ደግሞ more እሷ ብትነግራችሁ ጥሩ ነው ብዬ አስባለሁ።
ይሄ ነገር
ስለኔ ምን
ጭምጭምታን እኔ የሰማሁት ይኸው ሌኒ ያንተ ልጅ ናት ነው የተባልኩት።
የማን ልጅ? የማን ልጅ?
ሌኒ የኔ ልጅ።
አንተ መቼም የኔ አባት መሆናችንም። እሺ
አፈር ብላ አፈር አፈር አስበላ።
ተረጋጉ፣ ተረጋጉ፣ ተረጋጉ፣
አንተ ልጄን አንተ ወራዳ
ተረጋጉ።
መቼም ያንተ
እስቲ ቆይ ተረጋጉ። ገና እኮ አልተረጋገጠም።
ወራዳ ይሄ ወራዳ ህይወቴን ያበላሸ አንሶ እንደገና በልጄ ትመጣለህ።
እባክዎትን እባክዎትን እስቲ እባክዎት አንቺ አባትሽን አረጋጊ፣ አባትሽን አረጋጊ፣
ገና
ልጄን በልጄ ትመጣለህ።
አባትሽን አረጋጊ።
ይሄ ወራዳ እኔ ብሞት ይሻለኛል።
እባክሽ አባትሽን እባክሽ ይዘናቸው እንውጣ፣ ይዘናቸው እንውጣ።
ልጄን አጥቼ መኖር አልችልም። እኔ ልቀቅ ልቀቅ፣
እስቲ ይዘናቸው እንውጣ። እባክዎትን እባክዎትን
እኔ እሞታለሁ።
በቃ በቃ እባክዎት
አፈር ብላ አፈር አስበላ አፈር አስበላ።
ተረጋጉ፣ ተረጋጉ፣ ተረጋጉ፣
አንተ ልጄን አንተ ወራዳ።
ተረጋጉ።
መቼም ያንተ
መጨረሻ ይሄ ለነገሩ ይበለኝ ይበለኝ የእጄን ነው ያገኘሁት። ጨመረ ትንሽ አንዳንዴ መጠጦችም እንወስድ ነበረ ስንዝናና ምን ስንል የሆነ ስህተት ብቻ የተፈጠረ ስህተት አለ። ያው ለአንተ ነው እኔ የነገርኩት፣ በሚስጥር ያዝልኝ፣ በሚስጥር ያዝልኝ።
እኔ ብሰማውም ሚስጥር አይደለም። ስለዚህ ከእሱ ጋር ስላልተስማማችሁ ለበቀል ብለሽ ወንድሙን አገባሽ ማለት ነው።
አዎ ያው
ጉድ እኮ ነው።
የዓለማችን ዲያብሎስ ነጭ ልብስ ለብሶ አጠገባችሁ የተቀመጠ ቢኖር እሷ ናት። የእውነት ነው የምላችሁ።
አንቺ ነሽ እኔን ባለሀብት ያደረግሽኝ ምን ያልሽኝ፣ እየዞርሽ ባለሀብቶቹ ጋር ትተኛለሽ ማለት ነው። ያንተ ልጅ ናት ነው የተባልኩት።
የማን ልጅ? የማን ልጅ?
ሌኒ የኔ ልጅ እኔ ብሞት ይሻለኛል።
እባክሽ አባትሽን እባክሽ ይዘናቸው እንውጣ፣
የሚባለውን ነገር እንተው።
እንዳትቀጂው እንዳትቀጂው፣ ዲኤንኤኑ መገለጽ አለበት።
አንቺ ምንድን ነው ቆይ አሁን ስጪውና
ከመቶ ምን ያህል እንደሆነ የምናውቅበት አሁን አይደል?
የአቶ ተስፋዬን የዲኤንኤ ውጤት እገልጻለሁ። ከ100 ተረጋጋ።
ምን ማለት ነው? ምን ማለት ነው?
እንደ ሰይጣን መታ ቤቱን እንዲህ ምስቅልቅልቅል ያደረገችው ሰይጣን። እኔ ከሰይጣን የማትተናነስ ልጅ ነች። በጣም ነው የምጠላሽ። በጣም ስለምታውቅ
ያጠፋሽውም
ነገር ካለ አለ አይደለ? እሱ በኋላ እንወስናለን።
እሷ ምንም ምንም በቃ የሴጣን ቁራጭ ናት። ምንም ከማድረግ ወደኋላ የምትል አይነት ሴትዮ አይደለችም። እንደ ትልቅነቷ የምትኖር አይነት ሴት።
እግዚአብሔር ይስጥልኝ። በመጀመሪያ ይሄን ዊልቸር ገዝታችሁልኝ ያው እግሬን በአግባቡ በደንብ እንዲረግጥ እንዲስተካከል ተደርጎልኛል።
በቃ እሱን ተወው፣ የራሱ ጉዳይ። እሱ አንደኛ እኮ የታመመም ሰው ነው። ሲታመም አይምሮ ይቀየራል።
ከ100% ያለውን
ቆይ ስጠኛ። ይኸውልህ እኔን ስሙ፣ እኔን ስሙ። በቃ አይደለም። ቆይ አንተ ጋዜጠኛ ነህ አይደለ? በቃ የቤታችን ሰላም የሚባለው ነገር
ስጪውና
እንዳትቀጂው ዲኤንኤኑ መገለጽ አለበት።
ስጪውና አምጪውና
ቁጭ በል አንዴ፣ ቁጭ እንዳልቀዳው ቁጭ በል።
ድጋሚ ውጤቱን ማስወጣት። ጌታ ሰው ቁጭ በል። ጌታ ሰው እዚሁ
እኔ እኮ እንዲህ ተቀብዬ እንዲቀዳድደዋለሁ።
ለምንድን ነው ቆይ መቅደድ የፈለግሽው?
ከ100 ምን ያህል እንደሆነ የምናውቅበት አሁን አይደል? የዳግም ጌታ ሰውና የአቶ ተስፋዬን የዲኤንኤ ውጤት እገልጻለሁ። ከ100 ተረጋጋ።
ምን ማለት ነው? ምን ማለት ነው? ምን ማለት ነው? ቆይ
ተረጋጋ።